ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
እጅግ አስፈሪ ነገር ከሰማይ ወደ ምድር እየወረደ ነው። ሀገራችን ኢትዮጵያንም ይመታታል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በዛሬው ፕሮግራማችን አብዛኛውን ሰው እያስጨነቀ ያለውን ወደ ምድር ይወድቃል ተብሎ ስለተገመተው የአንድ ስታዲየም ስፋት ያለው የጠፈር አለትን በተመለከተ ሀገራችን ላይም ይወድቃል ተብሏልና አጠቃላይ ያለውን መረጃ ይዘንላችሁ ቀርበናል። ባለፈው ሳምንት እጅግ አደገኛ ተብሎ ተመዝግቦ የነበረው 2024 YR4 የተባለው አስትሮይድ ወይም የአንድ ስታዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ እንደሆነ መረጃዎች ወጥተዋል። የጠፈር አለቱ አሜሪካ በጃፓኗ ሂሮሺማ ላይ ከጣለችው ቦምብ 500 እጥፍ ኃይል አለው ተብሏልም። 2024 YR4 ሊወድቅባቸው የሚችሉ ሀገራት የትኞቹ ናቸው የሚለውን ስንመለከት፣ እንደተገመተው ከሆነና ምድርን የመምታት የ2% እድሉ እውን ከሆነ አፍሪካ፣ ፓሲፊክ፣ እስያና ደቡብ አሜሪካ ይህ የጠፈር አለት ያርፍባታል ተብሎ ከሚጠበቁ ቦታዎች መካከል ዋነኞቹ ናቸው። በእነዚህ አህጉራት ውስጥ ከሚገኙ ሀገራት መካከል የበለጠ ተጋላጭ ተብለው የተለዩ ሀገራትም የእኛዋ ኢትዮጵያ፣ ህንድ፣ ፓኪስታን፣ ባንግላዴሽ፣ ሱዳን፣ ናይጄሪያ፣ ቬንዙዌላ፣ ኮሎምቢያና ኢኳዶር እንደሚገኙበት ተነግሯል። ዓለም አቀፍ የጠፈር አለት ማስጠንቀቂያ ማዕከል ወደ ምድር እየመጣ ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግም ጥሪ አቅርቧል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻል ባለሙያዎች ይናገራሉ። ይሁንና ይህንን ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉ ሀገራት ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑ ጉዳዩን አሳሳቢ ያደርገዋል። ከቀናት በፊት የአሜሪካ ጠፈር ሳይንስ ምርምር ማዕከል ወይም ናሳ እንደገለጸው ከሆነ አሜሪካ በዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ሲሉ መረጃውን ይፋ አውጥተዋል። አንድ ስታዲየም ስፋት መጠን አለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነ ተገልጿል። አፍሪካን፣ ፓሲፊክ፣ እስያና ደቡብ አሜሪካ የጠፈር አለት ያርፍባቸዋል ተብሎ ከሚጠበቁ ቦታዎች መካከል ዋነኞቹም ናቸው። ኤኤፍፒ የጠፈር ሳይንስ ባለሙያ ብሩስ ቤትዊንስ ዋቢ አድርጎ እንደዘገበው ከሆነ የጠፈር አለቱ እንዲሰባበርና ጉዳት ወደማያደርስ ቦታ ለማሳረፍ ጥረቶች በመደረግ ላይ ናቸው። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግ ጥሪም አቅርበዋል። ናሳ እንደተነበየው ከሆነ ይህ የጠፈር አለት አሁን ባለበት ፍጥነት መሰረት ወደ ምድር በፈረንጆቹ 2032 ላይ ወደ መሬት ይደርሳል ተብሎ ይገመታል። እስካሁን ባለው የጠፈር አለት ታሪክ ከ66 ሚሊዮን ዓመታት በፊት የተከሰተው ከፍተኛ ውድመት እንዳደረሰ የተገለጸ ሲሆን 75% በምድር ላይ የነበሩ ስነ ሕይወቶች አጥፍቷልም ተብሏል። 9 ኪሎ ሜትር ርዝመት የነበረው የተባለው ይህ የጠፈር አለት ባረፈበት ስፍራ ዳይኖሰሮችን ጨምሮ በርካታ ዝርያዎችንም እንዳጠፋም ይታመናል። በቅርቡ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈ ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችን እንዳቃጠለም ተገልጿል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻልም ባለሙያዎች ደጋግሞ ይናገራሉ። ይሁንና ይህ ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉ ሀገራት ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑ ጉዳዩንም አሳሳቢ ያደርገዋል። የሥነ ፈለክ ተመራማሪዎች አስትሮይድ 2024 YR4 የሚል መጠሪያ የተሰጠውንና በፈረንጆች 2032 ምድር ላይ ጉዳት ሊያስከትል ይችላል የተባለውን የጠፈር አለት እየተከታተሉ መሆኑንም አስታውቋል። በሌላ መረጃ ይህ አለት አሁን ከምድር ጋር የመጋጨት እድሉ 0% የሚጠጋ ነው ሲሉ ናሳና የአውሮፓ ጠፈር ኤጀንሲ አስታውቋል። ናሳ እንደገመተው የዚህ አስትሮይድ በፈረንጆቹ ታህሳስ 2032 ምድርን የመምታት እድሉ 0.0017% ሲሆን ይህ ማለት ከ59,000 ውስጥ አንድ ማለት ነው። ኤጀንሲው በተጨማሪም አስትሮይዱ 1.7% ጨረቃን የመምታት እድል እንዳለው የጠቆመ ሲሆን ይህ ግን መሬትን አደጋ ላይ የሚጥል አለመሆኑንም አስታውቋል። አስትሮይዱ ከወራት በፊት ሲገኝ ከምድር ጋር የመጋጨት እድሉ ከፍ ያለ እንደነበር ተገምቶ የነበረ ሲሆን በናሳ ጄት ፕሮፓልሽን ላብራቶሪ ባለሙያዎች አስትሮይዱን አቅጣጫ ይበልጥ ትክክለኛ የሆኑ ሞዴሎችን ማስላት ከቻሉ በኋላ ከምድራችን ላይ ለቀጣዩ ምዕተ ዓመት አደጋ የመጣል ትልቅ አቅም እንደሌለው ተገንዝበዋል። በዚህ ምክንያት አስትሮይዱ በትሪኖ impact አደጋ scale ላይ ከ10 0 ደረጃ የተሰጠው ሲሆን ይህም የሚያመላክተው የግጭት እድሉ ከምንም ያልተሻለ መሆኑን ነው። በፈረንጆቹ ታህሳስ 27 ቀን 2024 በቴሌስኮፖች የተገኘው አስትሮይድ 2024 YR4 የአንድ ትልቅ ህንፃ ወይም ከ40 እስከ 90 ሜትር የሚሆን ስፋት ያለው ሲሆን ከምድር ጋር ከተጋጨ በተጋጨበት አካባቢ ከፍተኛ ውድመት ሊያስከትል ይችላል ተብሎ ይገመታል። ውድ ተከታዮቻችን፣ ይህን መረጃ በተመለከተ በቀጣይ የሚወጡ አዳዲስ መረጃዎች ስናገኝ የምናሳውቃችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መርሃ ግብር እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።